እንግዲህ ውዶቼ በመጨረሻ እንግዲህ የተሰራው chicken biryani ይህን ይመስላል ማለት ነው። እርግጠኛ ነኝ ትወዱታላችሁ። በጣም ቀላል ነው። በዛ ላይ ጤናማ ነው። ከዘይት ከምናምን የጸዳ ነው። Next ምንድን ነው የሚባለው? Let's go. السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊስ ቤተሰቦች እንኳን ደህና መጣችሁ። እኔ ፋፊ ነኝ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ ለቪዲዮዬ like፣ share፣ subscribe በማድረግ የቤተሰቤ አባል ሁኑ እላለሁ ማለት ነው። እንግዲህ ዛሬ እንደተለመደው አዲስ ምግብ ልሰራ ነው። ዛሬ የምሰራው ቀደም ብዬ እንደነገርኳችሁ ዛሬ የምሰራው በሪያኒ ነው ማለት ነው። ብሪያኒን ለመስራት ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ቃሪያ፣ ይሄ የሚያቃጥለው ቃሪያ፣ ቅመም፣ ሎሚ፣ ጥቁሩ ሎሚ ደረቁ፣ እንዲሁም ደግሞ የዶሮ ምንድን ነው የሚባለው? የዶሮ ክንፍ ነው፣ የዶሮ ይሄ መላላጫው ነው፣ ምንድን ነው የሚባለው? እሱ ማለት ነው። እሱ ያስፈልገናል ማለት ነው። እንግዲህ እኔ ቤት በጣም ትልቅ ችግር አለ። ይሄ ችግር ምንድን ነው መሰላችሁ? መብራት። በቃ ማርቤታችን መብራት የሚባል ነገር አያውቀውም። እውነት ነው የምላችሁ አያውቀውም። እንግዲህ በመጀመሪያ እንደምታዩኝ ዶሮዬን አምጥቼ መጀመሪያ ላይ ዶሮዊቱን ነው ጥብስ ማደርጋት። ይሄ በእርጎ ይሰራል፣ በክሬም ይሰራል፣ በካሪ ይሰራል። ነገር ግን እኔ ዛሬ በጤናማ መልኩ ግን የሚጣፍጥ ስለሆነ የፈለግኩት ያለምንም ነገር ነው የምሰራው ማለት ነው። እንደዚህ እንደምታዩት እንግዲህ ያለምንም ነገር ነው የማምሰው ምናምን የማምሰው የምጠብሰው። ከጠበስኩኝ በኋላ ዘይት ሳልጨምር ጠብሰዋለሁ። እንግዲህ እኔ ሁሌም አዛጋባችኋለሁ። አሁን ደግሞ ማታ ነው፣ እንቅልፌ መጥቶ አይኔ ዳር ደርሷል። ለዛ ነው ማለት ነው። በጣም ይቅርታ። እሺ፣ በመቀጠል ዶሮዋን እየጠበስኩኝ እቆያለሁ። ዶሮዋን ጠብሼ ከመጣሁ በኋላ ደግሞ ጎን ላይ የምትቀመጡ የምታዩት የተለኮሰበት ድስት እሱ ነጩን ሩዙን የምቀቅልበት ይሆናል። ሩዝ፣ ዶሮ እንደ ቤተሰባችሁ ብዛት፣ እኔ ለአራት ሰው የተጠቀምኩትኝ ይህን ነው። አትክልቶች ምናምኖች ምናምኖች ስላለው ስለሚበዛ ግን ወላሂ ጣዕሙ በጣም የተለየ አንደኛ አንደኛ ነው ማለት ነው። አንደኛ ትላላችሁ ፋፊ አንደኛ፣ ሁሌም አንደኛ። እዛ ጋር እንደምታዩኝ ውሃ እየጨመርኩ ነው። ውሃዬን ጨምሬ ጨው ጨምራለሁ። Okay፣ ጨዌን ከጨመርኩኝ በኋላ እንደምታዩት ትንሽ የዘይት አደርጋለሁ። ትንሽ የዘይት ካደረግኩኝ በኋላ ቀስ እያልኩኝ እያምረፍኩኝ እያማሰልኩኝ በደንብ ጥብስ ማድረግ አለብኝ። ያው እንግዲህ የቴሌቪዥን ድምጽ፣ የሰዎቹ ድምጽ ብዙ ነገር ስለሚገባ silent የማደርገው ለዛ ነው። እኔ እያወራሁኝ እኩል ድምፄ ምናልባት ከቪዲዮ reaction ጋር እኩል ላይሄድላችሁ ይችላል። ነገር ግን በጣም ይቅርታ ላለው ማለት ነው። እና በዚህ መልኩ እንሄዳለን። እንደምታዩት እዛ ጋር ጨው እየጨመርኩኝ ነው። ጨው እንደ ፍላጎታችሁ ለሩዙ። እዚህም ጋር እንደምታዩት ጨው እየጨመርኩ ነው። ጨው እንደ ፍላጎታችሁ። እውነት ለመናገር እኔ የጨው መለኪያ ምናምን የለኝም። እውነት እኔ ጨው ምግብ ስሰራ ማለት ነው ጨው አልቀምስም። እውነት ነው የምላችሁ አልቀምስም፣ አልለካም። እሰራለሁ፣ ዝም ብዬ አቀርባለሁ፣ አመጣለሁ። በቃ እንደውም እንዴት እንዴት ነው ምናምን stop, stop, stop። እንግዲህ።
እንግዲህ እንደምታዩት ተመልሼ ዶሮዬን እየጠባበስኩ እገኛለሁ ማለት ነው። ዶሮዬን በደንብ ከጠበስኩኝ በኋላ ሽንኩርቴን እጨምራለሁ። ሽንኩርቴን እንደምታዩት ጥብስ አደርጋለሁ። በደንብ ነው ሽንኩርቴ ሸሪሜሪ ነው የተከተፈው። ሸሪሜሪ ተከትፎ መጠበስ አለበት። እንደዚህ በደንብ ጥብስ አድርገዋለሁ። በነገራችን ላይ እንደዚህ silent አድርጎ ማቀናበር በጣም ደስ ይላል። Reaction ኑ እኩል አይሄድም እንጂ በጣም ነው ደስ የሚለው ማለት ነው። ማለትም እንዴት እና በጣም ነው ደስ የሚለው፣ ምክንያቱም በጣም ይሄ ምግቡ ጋር የሚወጣው ጩኸት ምናምኑ የምታንኳኩት ምናምኑ በቃ ጸጥ ባለ እንትን፣ ጸጥ ባለ ምንድን ነው የሚባለው፣ ጸጥ ባለ አየር ጸጥ ያለ ነገር ታስተላልፋላችሁ ማለት ነው። ግን ምግቡ በዛ ላይ ላቦቱ ምናምን ሲወጣ ብቻ ነው የምታዩት። እና እንደዚህ እያደረጋችሁ በደንብ ማለት ከዳ ነፃ ነው ሁሉም ነገር። እና እንግዲህ እንደምታዩት በጣም ነው ደስ የሚለው። እኔ በጣም ደስ ብሎኝ ነው cook የማደርገው። በነገራችን ላይ ምግብ መስራት እኔ ውስጤ ነው። እንግዲህ አንደኔ ምግብ መስራት ውስጣችሁ የሆነ ሰዎች ካላችሁ እየሰራችሁ ውስጣችሁን ያለውን ስሜታችሁን ግለጹ። በተረፈ በጣም በጣም ደስ የሚል ቆይታ ይኖረናል ብዬ ገምታለሁ። እንግዲህ እንደዚህ ጥብስ ካለ በኋላ ቅመሞቼን አምጥቼ ቅመሞቼን እጨምራለሁ ማለት ነው። ቅመሞቼን የተወሰነ ጥብስ ካረኳቸው በኋላ እንግዲህ ስልኬ ውስጥ message ኡ ምኑ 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 ይገባል። እንግዲህ እናቴ መቼስ አንዴ የ YouTuber ስልክ አይደለም። ቅመሜን የተወሰነ ደቂቃ እንደዚህ ጥብስ ካደረኩትኝ በኋላ ከዛ ያው ወደሚቀጥለው ስራ እንሄዳለን ማለት ነው። ቅመሜን ግን እንደዚህ የተወሰነ ጥብስ አድርጋለሁ ምናምን። በነገራችን ላይ በጣም ነው የሚደክመው ምግብ መስራት። ያው ግን ያው ቢደክምም ያው እኔ እወደዋለሁ። በሚቀጥለው ካሮቴን እጨምራለሁ። ካሮቱን ዝም ብዬ ለ color ለማሳመር ያክል ነው እንጂ ያን ያክል ለበሪያኒ አስፈላጊ ሆኖ አይደለም ማለት ነው። እዚህ ጋር አሁን እርጎ፣ ክሬም፣ لبن፣ ወተት የፈለጋችሁትን ነገር መጠቀም ትችላላችሁ። ነገር ግን እኔ ምንም አልጠቀምም፣ ምክንያቱም አስፈላጊ ስላላደለ ለእኔ ማለት ነው። ምንም ነገር አልጠቀምም። በቃ እንደዚሁ አድርጌ አሁን ነጭ ሽንኩርቴን እና ቃሪያዎችን እጨምራለሁ ማለት ነው። እንደምታዩት ቃሪያዬን አልቆራርጥም፣ ምክንያቱ ካላችሁ ሰዎችን እንዳያቃጥላቸው ማለት ነው። ምክንያቱም የሚያቃጥል ቃሪያ ስለማይወዱ። እንደዚህ እንደምታዩት ከጨማመርኩትኝ በኋላ እንግዲህ እርግጠኛ ነኝ ወደ ፍሪጁ ጋር ነው የሄድኩት። እኔ አንድ ማንኪያ ክሬም قشطة እጠቀማለሁ ማለት ነው። አንድ ማንኪያ ክሬም قشطة ከተጠቀምኩኝ በኋላ ትላላችሁ። አንድ ማንኪያ ክሬም قشطة ከተጠቀምኩኝ በኋላ ያው ለጣዕም ያክል ነው እንጂ አልፈልግም ያን ያክል፣ ግን አንድ ማንኪያ እጠቀማለሁ ማለት ነው። حبيباتي እንዴት ይህን ሁሉ ሰዓት እንግዲህ እንደዚህ በደንብ ክሽን ብሎ እየበሰለ ነው የምታገኙት። እንደምታዩት ሄጄ አምጥቼ ተመልሼ መጥቻለሁ። እንግዲህ ያው አታማሲ ምንድን እንዳትሉ አማስላለሁ። እሳቱ በነገራችን ላይ አይሲ ስላለ ከጀርባ ነው እንደዚህ ቡልቡልቡል የሚለው። እንዳልኳችሁም ክሬሜን ላመጣ ሄጄ ነው። እንደምታዩት አንድ ማንኪያ እና ትንሽዬ ጨምራለሁ። ይሄ የሚያገለግለን ጣዕሙ ክሬም ክሬም ወይም ደግሞ ይሄ ቅቤ ቅቤ ነገር እንዲሆንልን ነው እንጂ ለሌላ ነገር አይደለም። ለጣዕም ብቻ ነው አስፈላጊነቱ ማለት ነው። ከዛ በተረፈ እንግዲህ ስሩ፣ ሞክሩት፣ ብሉ ምናምን በቃ ደስ ይበላችሁ፣ ዘና በሉ፣ ምሳ ስሩ። ምሳ ከኔ ጋ ነው። እንደዚህ በዚህ በምታዩት መልኩ በጣም ደስ የሚል ምግብ እየሰራው ነው። ሩዙ ምሳ ባጠገብ ለጠገቡ እየበሰለ ነው ማለት ነው። ይህንን ሰፋ ያለ መጥበሻ ነው እኔ እንደ ድስት ቢጤ ነው የመረጥኩትኝ። እዚህ ጋር ቃሪያ ሮሚው ቃሪያ አደርጋለሁ። እሱ ለሽታው ወደ መጨረሻ አካባቢ በጣም ጥሩ ነው ማለት ነው። ያው እንግዲህ ዛሬ እንግዲህ ምንድን ነው ባካችሁ በጣም እንትን ይላል፣ ስንት የተቆራረጠ ብትሉ ማለት ነው። ለማንኛውም እንደዚህ ካደረግነው በኋላ በጣም ደስ ይላል። እንደዚህ እያለቀ ነው፣ ወደ መጨረሻው እየሄደ ነው፣ እየደረሰ ነው።
እዛ ጋር እንደምታዩት ሩዙ አለ። የተወሰነ ደቂቃ እንትን ካደረግኩትኝ በኋላ ሩዙን አምጥቼ ከላይ ነው የማደርገው፣ ምክንያቱም አብሮ ይዋሃዳል። Colored የሩዝ colored ማድረግ ከፈለጋችሁ የሩዝ colored ማድረግ ትችላላችሁ ማለት ነው። የሩዝ colored ደግሞ መጠቀም ማትችሉ ከሆነ በቃ እኔ አልተጠቀምኩም ይሄ color ቀይ የሚያደርገው፣ ምክንያቱም አልፈልግም። እንደዚሁ በጣም ቆንጆ ነው ጣዕሙ ለእኔ በቃ የተለየ ስለሆነ ከበላሁት በኋላ ስለሆነ እያወራኋችሁ ያለሁት። አሁን በመቀጠል እንደምታዩኝ ሩዙን ከዛ ጋር እያወጣሁ እዚህ ጋር ነው ጨምር የማደርግበት ማለት ነው። እንደምታዩት ሩዜን እጨምራለሁ ማለት ነው ከላይ። ከዚያ ማንኪያ አምጥቼ በማንኪያ መሰልሰል መሰልሰል እንዳይፈራርስብኝ ሩዙ እንደምታዩት ፍሬ ፍሬ ነው የሆነው። እኔ የተያያዘ ሩዝ አልወድም። ስለዚህ አሁን እንደዚህ ካደረኩትኝ በኋላ መቀላቀያ አመጣና አቀላቅለዋለሁ። ከዛ በኋላ እናቴ አትጠይቁኝ እንዴት እንደሆነ። በዚህ መልኩ እየሄደ ነው። በጣም የሚያምር ነው፣ የተለየ ነው። እንግዲህ ቪዲዮዬን እያያችሁ የምትወዱት የሚመቻችሁ ከሆነ share የምትችሉ share፣ like የምትችሉ like እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ ማለት ነው። ሰላም፣ ጤና፣ ፍቅር ለኢትዮጵያ፣ ለሀገራችን፣ ለእናታችን፣ ለሕዝቦቿ፣ ለዓለም ልጆች በሙሉ እየተመኘሁኝ ለእኔ የተባረከ ምግብ بالعافية እንድትሉኝ ለእናንተ ደግሞ ሰላም አድራችሁልኝ ነገ የምንገናኝ አላህ ያድርገን እላችኋለሁ ማለት ነው። ከዛ በተረፈ እንግዲህ እናቴ እንደምታዩት ያ ሰላም ነው መቼስ ያ ሰላም እየሆነ እያለቀልኝ ነው። ግን ሳያልቅ በፊት ተሰናበትኳችሁ። ለሁላችንም ሰላሙን ፍቅሩን ያድለን እንላለሁ። የተወሰነ ደቂቃ ክድን አድርጌ አቆይቼው ከአንድ 5-10 ደቂቃ በኋላ ወደ መጨረሻው ይደርሳል ማለት ነው። እኔ እኮ አሁን እየቀመስኩ ነው ማለት ነው። ከዛ በኋላ እንደዛ ነው የሚሆነው። እንግዲህ ከወደዳችሁት እንደነገርኳችሁ ነው። Like፣ subscribe በማድረግ አበረታቱኝ እላችኋለሁ። እንግዲህ የዛሬው ቪዲዮ ይህን ይመስላል እላችሁ ትንሽ ነው የቀረኝ። Anyways ትላላችሁ። Anyways ማለት ምን ማለት ነው? ለማንኛውም እንደማለት ነው መሰለኝ አይደል እንዴ? አላውቅም እንዴት እንደሆነ። ለማንኛውም እንግዲህ የዛሬው ቆይታችን የዛሬው ምግቤ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ የነገ ሰው ይበለን። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ እላለሁ ማለት ነው። ደህና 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 እደሩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው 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 ትልና ተሰናብታኝ ሄዳ ደሞ ትመጣለች ያለኔ አልችል ብላ፣ እኔ ያለ እናንተ አልችል ብዬ ማለት ነው። Bye bye፣ ደህና ደሩልኝ። ቻው።